መንፈስ ቅዱስ አሐዱ አምላክ አሜን። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው። የዛሬው ዕለት መዝሙራችን በእሁድ እሁድ የሚዘመረው መዝሙር ይህን መነሻ አድርጎ ነውና የተዘመረው። ስለዚህ በዚህ ቃል ለመነሳት የወደድኩት ለዚህ ነው ማለት ነው። በዛሬው ዕለት የዛሬው ዕለተ እሁድ የሚያሳስበን ዕለተ ምጽአትን ነው ምዕመናን። ዕለተ ምጽአት ማለት ክርስቶስ በሥጋ ተገልጦ መጥቶ በዚህ ዓለም 33 ዓመት ከ3 ወር አስተምሮ እንዳረገ ተመልሶ ደግሞ ከ466 ዘመን በኋላ ከዚህ በኋላ ይህች ዓለም ልትጠቀለል የቀራት ዘመን 466 ዘመን ነውና ከ466 ዘመን በኋላ አምላካችን ይችን ዓለም ለማሳለፍ ተመልሶ የሚመጣበትን ያስታውሳል። በግልጽ እንደመጣ በግልጽ ነው የሚመጣው ይላል። ወይመጽእ በማቴዎስ ወንጌል ምዕራፍ 24 ላይ እንዲህ ይላል፣ አመጣጡን የሚገልጽ ማለት ነው። ወይመጽእ በደመና ሰማይ ምስለ ኃይል ወብዙ ስብሐት ይላል። በሰማይ ደመና በብዙ ኃይልና በብዙ ምስጋና ይመጣል ይልና ደግሞ ማቴዎስ 24 ይህንን ቃል ይነግረናል ማለት ነው። የተከበሩ መላከ ሕይወት መምህር ገብረ መስቀል የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የደብሩ የስብከተ ወንጌል ኃላፊ፣ አባቶቻችን ሊቃውንት፣ ክቡር መጋቢ አእላፍ ክቡር ጥላሁን፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናንና ምዕመናት፣ ወጣቶች፣ ሕፃናት ጭምር እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን አላችሁ? አሁን እንግዲህ ብዙ መምህራን አሉ። እውነት ለመናገር እንግዲህ እኔ ያው የመድረኩ ልምድ ካልሆነ በስተቀር ይህንን መድረክ እንደኔ ተቆጣጥሮ ማስተማር የሚችሉ መምህራን ብዙ መምህራን አሉ። ነገር ግን እኔ በአባትነት እድሉ ለእኔ ተሰጥቶ እንጂ አሉ መምህራን እያልኩ ነው። አሁን ከጠቀስኳቸው መምህራን ይህንን መድረክ ይዞ ማስተማር የሚችል መምህር አለ ማለት ነው። አሁን ቅድም እንደነገሩን የስብከተ ወንጌላችን ኃላፊ ቀድሞ መምህራንን ለማግኘት በበቅሎ በብዙ ድካም ይከድ ነበር አሉ። ዛሬ ግን ዘመኑ ስለረቀቀ በሰማይ በራሪ በምድር ተሽከርካሪ ስላለ ይኸው ከዚህ በመገኘታቸው እንደ ቀላል እንዳናይ ብለዋልና እንደ ቀላል እንዳታዩ ነው መልእክቴ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ አለና ሰማይና ምድርን ፈጠረ ሲል በላይ ሰማይን ፈጥሮ ሲያበቃ ብቻውን አላስቀረውም። አመስጋኝ መላእክቶችን በላይ በሰማይ ፈጠረ ይላል። እንግዲህ በአጭር ለማድረግ ብዙ ሳንዘረዝር እግዚአብሔር ሰባት ሰማያትን አዘጋጅቷል። እኒህ ሰባቱ ሰማያት የሚባሉት እንግዲህ ከዚህ ጠፈር የዓይን ማረፊያ ነው። ቀጥሎ ኢዮር፣ ቀጥሎ ኤረር፣ እንትና ቀጥሎ ራማ፣ ቀጥሎ ኤረር፣ ቀጥሎ ደግሞ ኢዮር፣ ቀጥሎ ኢየሩሳሌም ሰማያዊት፣ ቀጥሎ ሰማይ ውዱድ፣ ቀጥሎ መንበረ መንግስት፣ ቀጥሎ ጽርሐ አርያም ይላል። እግዚአብሔር እነዚህን ሰባቱን ሰማያት በሰማይ አድርጎ ከላይ እንግዲህ ከሰማይ ውዱድ፣ ሰማይ ውዱድ ማለት ዲበ ዘባናቲሆሙ ለኪሩቤል፣ ሰማይ ውዱድ የተባለው ከኪሩቤል ትከሻ ጋር የተያያዘ ስለሆነ ነው ይላል መጽሐፍ ማለት ነው። እንግዲህ ከላይ እግዚአብሔር ለዘመናት ብቻውን ነበረ። ምንም ፍጥረት ሳይኖር አመስጋኝም ሳይኖረው ብቻውን ነበረ እግዚአብሔር። ማን ያመሰግነው ነበረ ቢሉ አለ ባህሪው ምስጉን ነውና አለ። ዓለም ሳይፈጠር የነበረው ያ ባህሪው ራሱ ምስጉን ስለሆነ ምስጋና የባህሪው ነውና ያለ ፍጥረት ነበረ አለ። እናሳ ሲባል ከጊዜ በኋላ ግን ባህሪው በራሱ ብቻ እንደቀረ ክብሩ ምስጋናው በባህሪው በራሱ ብቻ እንጂ ፍጡር ስላላወቀለት ከጊዜ በኋላ ፍጡርን ፈጥሮ መመስገን ወደደ። ምእመናን፣ እግዚአብሔር ሰማይና ምድርን ሲፈጥር እኔና እናንተን ሲፈጥር ትንሽ ጥቅም የሚያገኝ ይመስለናል? ከኛ ምንም ምንም ነገር የለም። እሱ ዘመናትም አይቆጠሩለትም። ለሱ ዘመን መስጠትም አይቻልም። ራሱ ዘመናትንም ፈጥሮ ዘመን እንዲባሉ ያደረጋቸው ራሱ ነው። ከዚህ የተነሳ ክብሩ በባህሪው ብቻ እንደቀረ አውቆ ነው የተተረጎመልን። እንግዲህ ከሊቃውንቶች ለምን ዓለምን ፈጠረ ብለው ይጠይቃሉ። ሊቃውንት ራሳቸው ጠያቂ የሆኑና መልሰው ለጥያቄው መልሱን ይተረጉማሉ። እንኪያ ወይም እንግዲያውስ ዓለምን ለምን ነው የፈጠረው? እንዲህ ከሆነ ምስጋና የባህሪው ከሆነ ለምን ዓለምን ፈጠረው ብለው ይጠይቃሉ። ይሄማ ክብሩን ራሱ እንጂ የሚያውቀው ፍጡር ሳያውቀው ቀረ። ስለዚህ የሚያውቀው ፍጡርን መፍጠር አለበት ማለት ነው። እኛ ለምን ተፈጠርን? የእግዚአብሔርን ባህሪ እንድናውቅ እግዚአብሔርን እንድናመሰግን። በቃ አመስግነንስ ምን ልንጨምር? ምንም። ለእሱ የምንጨምረው አንዳችም ነገር የለም። እናሳ ስሙን ልንቀድስ ክብሩን ልንወርስ ተባለ። ይኸውላችሁ ምን ልናደርግ ነው ምዕመናን? ስሙን ልንቀድስ ክብሩንሳ ልንወርስ። ከመቀደስ በኋላ ደግሞ መውረስ ሊመጣ ነው ማለት ነው። በዚህ ደረጃ ሁለት ፍጥረታትን ፈጠረ። በቀዳሚ ገብረ ትርጓሜ ነው እንግዲህ። ስለዚህ ሁለት ፍጥረቶችን ነው ለምስጋና የፈጠራቸው። አሁን በጠቀስኩት ሰማይ ውዱድ ከተባለው በኪሩቤል ትከሻ ላይ ከተያያዘው ከዛ ከሰማይ ውዱድ በላይ ሶስት ከተሞችን አዘጋጀ። ማለት ሶስት ከተሞች ስላችሁ ሰማይ ውዱድ፣ ጽርሐ አርያም፣ መንበረ መንግስት ናቸው። እነዚህን ደግሞ በውስጣቸው ሶስት ሶስት ከተማ ሰራላቸው። ስንት ይሆናል? ምናል በሶስቱ ውስጥ ሶስት ሶስት ሲጨመር ስንት ይሆናል? 9 ነው አይደል? 9 የመላእክት ከተማ ማለት ይሄ ነው። ወዲህ ስንመጣ ኢየሩሳሌም ሰማያዊት ናት። ኢየሩሳሌም ሰማያዊት ደግሞ ከጊዜ በኋላ ለእኔና ለእናንተ ተሰጠች። የተሰጠችው ግን ያው የተሰጣት አንድ ነበረ። አንድ መልአክ ከእሷ እንዲኖር ያው ለጊዜው ነው። ከዛ ስራ ለቆ ሄዷል። እሱ ግን ስራን የለቀቀበት ምክንያት ባህሪ ስለሌለው ነው። አዎ ዲያብሎስ ስራ ለቆ ሄደ። ምስጋና ነው የተወው። ስራው ምን ነበረ? የእሱ ስራ ምስጋና ነበር። ሊያመሰግንም የፈጠሩት ሥላሴ ነበሩ። ሥላሴ እንደነገርኳችሁ በሰማይ መላእክትን ኋላ ደግሞ እንግዲህ ሰማየ ወምድረ ብሎ የለ መቼም የእግዚአብሔር ጥበቡ አይታወቅም። ምድርንም መልሶ ሊፈጥር ነው። ፈጥሯል። ያን ጊዜ ሰማይና ምድርን በአንድ ጊዜ ፈጥሯቸዋል። ደግሞ ኋላ ደግሞ ሰው ሊፈጥር ነው ወደ ኋላ እና በዚች ኢየሩሳሌም ሰማያዊት ሊኖር የተፈጠረ አንድ ሳጥናኤል የሚባል ወይም መልአክ ሰናይ ኮከበ ጽባህ እግዚኦ በከንቱ የተደረደረ ስም፣ ምንም ዋጋ የሌለው ስም። አዎ ሳጥና ማለት አመስጋኝ፣ ኤል ማለት ስመ አምላክ፣ መልአክ ሰናይ ማለት በጎ በጎ መልአክ ሊሆን የተፈጠረ። አሁን መልአክ ሰናይ የሚለው መልአክ እኩይ ተብሎ ተከሰለ። ኮከበ ጽባህ የአጥቢያ ኮከብ ተብሎለት ነበር። ይህ ሁሉ ከስልጣኑ ሲወርድ ተገፈፈ። የብርሃን መልአክ የነበረው የጨለማ መልአክ ሆኖ የኔና የእናንተ ጠላት ሆኖ ቀረ። እግዚአብሔር ያሳፍርልን። ረቂቅ ነውና እኛ ስጋውያን ነን፣ እሱ ረቂቅ ነውና እግዚአብሔር ያሳፍርልን። ከዛ በኋላ እንግዲህ ምዕመናን ወደ ምድር ነው የምንመጣው። ከ7 ዓመት በኋላ ግን እች ኢየሩሳሌም ለሰዎች ተሰጥታለች። ዲያብሎስ ከክብሩ ተሽሯል። እግዚአብሔርን አላመሰግንም ስላለ ተዋርዷል። አሁን ዲያብሎስ ያለው ከዚች ምድር በታች እንጦርጦስ ከሚባል የጨለማ ቦታ ነው ያለ ዛሬ። ከጨለማው ቦታ ከዚህ ውስጥ በእግዚአብሔር ኃይል ታስሮ ተቀምጧል ይላል። እና ዓለሙን ለምን ያተራምሰዋል? ሰይጣን አይደለም ዓለሙን የሚያተራምሰው? ምንድን ነው ሲባል ተኝቶ ያገኘ እንቅልፋም ሰው ሲያገኝ ሰልሎ ያጠቃል እንጂ ነቅቶ ተግቶ የሚጠብቅ ሰው ካገኘ ዲያብሎስ እኮ አቅም የለውም። ዲያብሎስ አቅም ቢኖረው እኮ፣ ኃይል ቢኖረው ኑሮ ትናንትና ከጎንደር ይህ ሁሉ ሊቃውንት መጥቶ ዋዜማ ደርቦ ቆሞ አመስግኖ ክብር እንዲያገኝ እኮ አያደርግም ነበር። አቅም ቢኖረው ኃይል ቢኖረው ኑሮ ይሄንንም ለማሰናከል ይሞክር ነበር፣ አይሳካለትም። እሱም ይሳካለት ምንድን ነው? ጠማማ የሆነ ልቡና እንቅልፋም የሆነ ሰው ሲያገኝ ብቻ ነው ማለት ነው። እንግዲህ ዝናብ ይወደኛል፣ ችግር አለብኝ። ምዕመናን ላሳጥር ልገደድ ነኝ፣ የግድ እንግዲህ ማሳጠር አለብኝ ምዕመናን። አዎ፣ ስለዚህ ምዕመናን ከ7 ዓመት በኋላ እንግዲህ ያ ክፉ መልአክ ሲወርድ በሱ ቦታ ኢየሩሳሌም ሰው ሊተካባት ይገባል። ያችን ቦታ ሚይዝ ሰው፣ ሚይዝ አመስጋኝ፣ በዲያብሎስ ቦታ የሚገባ አንድ አስፈለገ። ዲያብሎስ ከሰማይ ከወረደ በኋላ በተለይ ኢዮር ከተባለው ከኢየሩሳሌም ሰማያዊ በታች ካለው ከተማ ላይ መጀመሪያ ወደ ምድር ሳያወርደው ወደዛ ነበር ያወረደው። ከዛ ቦታ ኢዮር ከተማ ላይ ተቀምጦ የተወሰነ ጊዜ ከቆየ በኋላ ትወደዋለህ እንዲህ አለው። ይህን ቦታ ትወደዋለህ? በዚህ ላኖርህ ትወዳለህ? ኢየሩሳሌምንማ በክፋት አሳጥቻለሁ፣ መኖር ትፈልጋለህ አለው። እንዴ፣ ኢየሩሳሌም ሰማያዊትን ማን ሊይዛት? እኔ ወንዱ እያለሁ አለ ነው። ለመሆኑስ ኢየሩሳሌም ሰማያዊትን ሚይዛት፣ እሷን ቦታ የሚቆጣጠራት የትኛው ነው እንደኔ ያለ ፍጡር አለ። ይገርማችኋል። እየሰማችሁ ነው ምዕመናን? የትኛው ነው ስላለ እንዲያውም ካንተ የሚበልጥ ሌላ ፍጡር ኢየሩሳሌም ሰማያዊትን ሚይዛት እፈጥራለሁ። እሱም አዳም ነው። አደመ አማረ፣ አዳም ዘር የሚያምር የጥሩ ጥሩ የመልካም መልካም የሆነ እግዚአብሔርን የሚመስል። አያችሁት? ንግበር ሰብአ በአርአያነ ወበአምሳሊነ አሉ። በቀዳሚ ገብረ ካለው አንቀጽ ውስጥ ነው ይህ ቃል የሚገኘው። ምዕራፍ 2 ላይ ቁጥር 24 ላይ እንዲህ አሉ ሥላሴን አንድ ነው። 1:18 ላይ ወይቤ እግዚአብሔር አለ። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ አሉ። በአርአያችን እንደ ምሳሌያችን። ዲያብሎስ መልአክ ነበረ፣ መላእክትን ነበር የሚመስለው። እሱም መልአክ ነው የሚመስልም ጓደኞቹን መላእክት ነው የሚመስል። እኛ ማንን እንመስላለን? ንገሩኝ እንጂ እኛ ማንን ነው የምንመስል? ሥላሴን ነው የምንመስል። አያችሁት? አያችሁት? መብለጣችንን አያችሁ? እኛ ከመላእክት በላይ እንደሆነ ታውቃላችሁ። እኛ ምንመስል ማንን ነው? ፈጣሪያችንን ኢየሱስ ክርስቶስን ሥላሴን እኮ ነው የምንመስል። እነሱን እምኀበ አልቦ አመጣቸው ነው የሚል። ከሌለ ነገር ወዳለ ነገር አምጥቶ አመስጋኞች ሲያደርጋቸው እኔና እናንተን አዳም አባታችንንና ሔዋንን ከእነሱ ጀምሮ እስከ እኔና እስከ እናንተ ድረስ የተፈጠሩት በማን መልክ ተፈጠሩ? በሥላሴ መልክ። ደስ አይልም ምዕመናን? በሥላሴ መልክ የተፈጠሩ። ንግበር ሰብአ በአርአያነ ወበአምሳሊነ፣ በምሳሌያችን እኛን የሚመስል እንፍጠር አሉና እኔና እናንተን ፈጠሩን። ክብር ምስጋና ለሥላሴ ይሁን።
ግን ከዛ በኋላ ምዕመናን በል እንዳትስት እንዳትስት። እንግዲህ ያ ቦታውን የያዝክበት ክፉ ረቂቅ መልአክ አንተን መፈተኑ አይቀርም አለ። እንዲሁ እግዚአብሔር እኮ ጥንቃቄው ነው የሚገርም እኮ። ምክንያቱም እግዚአብሔር ጠንቃቃ እኮ ነው። በቃ ምንም ነገር አምላክ በባህሪው ስህተት ስለሌለበት ሰው ነው ዝንጉ እንጂ እግዚአብሔር ያ ንጹሕ ባህሪ አምላክ ፍጡር ማለት በጸጋ የተሰጠ ነው። ምክንያቱም የእኛ ፍጥረት ተሰጥቶ የመጣ ነው። አይምሯችንም አካላችንም ቢሆን የተሰጠ ነውና የተሰጠ ነገር ይነሳል ማለት አንድ ሰው የሰጠውን መልሶ ሊቀበል ስለሚችል አፈጣጠራችሁ ስጦታ ነው፣ የባህሪ አይደለም። የባህሪ እኔ ብቻ ነኝ። እናንተ ባህሪያችሁ ስጦታ ስለሆነ የተሰጠ ነገር ይወሰዳልና እንዳትነጠቁ ጠብቁ። ቦታውን የያዛችሁበት ጠላት አለ፣ ያደባል። ቦታውን ርስቱን እንግዲህ እስከ መጨረሻው እናንተ ነው የወረሳችሁት። ተጠባበቁ፣ ንቁ፣ ትጉ፣ እኔን እያመሰገናችሁ በሱ ቦታ ነው የገባችሁ አላቸው። ይገርማችኋል። በሱ ቦታ ነው የገባችሁ ተጠንቀቁ አለና ሕግ ሰራ። ደግሞ ዕፀ በለስ የምትባል ሕግ ሶስት እጽዋትን ፈጠረ ይላል። አንዱን ብሉ አለው ይላል። አንዱን ደግሞ ብላም አትብላም አለው ይላል። አንዱን ደግሞ ብላ፣ አንዱን ብላ፣ አንዱን ጠብቅ፣ አንዱን ብላ፣ አንዱን ብላ አትብላም አላለውም ይላል። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ሕግ ነው። ሕገ መንግስት የእግዚአብሔር የመጀመሪያ ሕገ መንግስት ዕፀ በለስ ነው። ከዛ ደግሞ ቀጥሎ ብላም አትብላም ያለው ደግሞ ዕፀ ሕይወት ነው አለ። አሁን አዳም እስከ 1000 ዓመት ዕድሜ ተሰጥቶት ነበር። እስከ ስንት አልኳችሁ? ምናምን እስከ ስንት? እስከ 1000፣ 1000 ዘመን ነው የተሰጠው። ያን 1000 ዘመን ዝንፍ ሳያደርግ ጨርሶ ሲሞላ አሁን ያን እስኪ እድሜ እስኪያገኝ ድረስ የሚጠብቃት የምትጠበቅባት ሕግ ዕፀ በለስ ናት፣ ቅጠል ናት። ነገሯ ቅጠል ናት። በውስጧ ግን ያዘለችው ሕገ መንግስት ነው። አሁን አንዳንዱ ሰው ዕፀ በለስን ቅጠል በላ ብሎ ይሄን ያህል ምንድን ነው ምንድን ነው ይላል። ሕገ መንግስት ነው። ዛሬም ሕግ ጠብቁ ምንጨቀጭቃችሁ በየጊዜው። አረ ሕገ እግዚአብሔርን ጠብቁ፣ አረ እባካችሁ ጽሙ፣ አረ እባካችሁ ጸልዩ፣ አረ በመስመር ሂዱ፣ ንስሐ ግቡ፣ ሥጋ ወደሙ ተቀበሉ፣ እባካችሁ ከእግዚአብሔር መንግስት አትውጡ እያልን ምንጨቀጭቅ ዝም ብለን መስላችሁ ነው? ሕግ እኮ ስለሆነ እሱ ደግሞ ሕግ ካልተጠበቀች ይቆጣል። በምድራዊ ማሰብ አለብን። ሕገ መንግስት ሲነካ መንግስት ዝም ይላል? ምድራዊ መንግስት ዝም ይላል ወይ? አይልም ማለት የሚያስረውን ያስራል፣ ይቀጣውን ይቀጣል፣ በሞትም ሊቀጣ ይችላል። ምድራዊ መንግስት እኮ ነው። ያውም እኮ አጤ ተብሎ የሚያልፍ እኮ ነው። ያውም ተሹሞ የሚሻር እኮ ነው። በጊዜ የሚገደብ እኮ ነው። አያችሁ፣ የእግዚአብሔር መንግስት ዘመናት የማይቆጠሩለት በመንግስቱ ሽረት በባህሪው ሞት የሌለበት መንግስት እኮ ነው እግዚአብሔር ማለት። ይህን መንግስት የዚህን መንግስት ህግ መጠበቅ አይኖርብንም? ምዕመናን አለብን። ስለዚህ 1000 ዓመት ተሰጠውና ያን 1000 ዓመት ጠብቆ እነሆ ምን ሊያደርግ ነው? ከዛ በኋላ አትብላ ያለውን ዕፀ ሕይወት የሕይወት ዕፅ የተባለውን ያንን በልቶ ቦታው ገነት ነበረ። ከዕለተ ምጽአት በኋላ ወዴት ሊተላለፍ ነው? ወደ መንግስተ ሰማያት ሊሄድ ነበር። 7 ዓመት ከቆየ በኋላማ አስጠንቅቆታል። ምን አለ? ይችን ዕፀ በለስ የበላችሁ እንደሆነ አለ ጌታ፣ አትብሉ ሕግ ናት ብያለሁ አለ። የበላችኋት እንደሆነ ግን አለ የሞት ሞት ትሞታላችሁ። አያችሁ፣ ምን ትሞታላችሁ? የሞት ሞት እኮ ነው። ሁለት ነው ሞቱ። የሞት ሞት ማለት ምን ማለት ነው? አንዱ ሞት ነፍስ ከስጋ መለየት ነው። ይህ ሁሉም ያደርገው። አዳም መሬት አንተ ወትገብ ውስተ መሬት ተብሎ ኋላም ተፈርዶበታል። አዳም ሆይ መሬት ነህና ወደ መሬትነት ትመለሳለህ። ከአራቱ ባህርያት ከአምስተኛ ባህርየ ነፍስ ነህና የተፈጠርከው ተመልሰህ ወደዛች ምድር ባህርያት ወደ ሆነችህ ምድር ትመለሳለህ። ይህ ቀጥሎ ተነግሯል።
ነገር ግን እችን ዕፀ በለስ የበላችሁ እንደሆነ አለ የሞት ሞት ትሞታላችሁ ነው ያለ ጌታ። የሞት ሞት ሲባል የመጀመሪያው ነፍስ ከስጋ መለየት፣ ሁለተኛ የኔ ፍርድ ይጠብቃችኋል። ሁለት ጣቢያዎችም ተዘጋጅተዋል። ዛሬ ጣቢያ የሚባል በምድር ታውቁ የለ? አንዱ ጣቢያ ነው። ሰው ሲፈረድበት ቀጥሎ ያለው ምንድን ነው የሚባለው? ፍርድ ካገኘ በኋላ የምንገባበት ምንድን ነው የሚባለው? ማረሚያ ቤት ነው። ማረሚያ ቤት የመጀመሪያው አይደለም? ወህኒ ቤት በሉኝ እንጂ እንደሱ ነው እንጂ። ይህ እኮ በምድር መሰላችሁ የተጀመረው? ቤት ነው የተጀመረ። ከሰማይ እኮ ነው የተጀመረው። አያችሁት? የሚገርም እኮ ነው። ከሰማይ ምን ተደርጓል? ጣቢያ ሲኦል ናት። ወህኒ ቤት ገሃነም ነው። አያችሁት? ከሰማይ እኮ ነው የተዘጋጀው። ከዛ በኋላ ብትስት ግን አለ፣ ብትስት እችን ሕገ መንግስት ብትጥሳት ማለት ዕፀ በለስን ብትበላት አለ፣ ሕገ መንግስት ናትና ብትጥሳት አለ፣ ለመጀመሪያ ሲኦል ልትገባ ነው፣ ማረሚያ ቤት ትገባባታለህ አለ። ቀጥለህ ደግሞ ገሃነም ወህኒ ቤት ትገባለህ አለ። ገርማችኋል። አሁን ይህን ሰው እኮ ይገነዘበው። ስርዓተ ሰማይ ተሰርዐ በምድር የምንለው ይህን እኮ ይዘን ነው። የሰማዩ ስርዓት ነው ዛሬ በምድር የምንመራበት እያሉ መምህራን የሚያስተምሩት ይሄን ነው ማለት ነው። ባጭሩ እነሱ ስንት ዓመት ጠበቋት? የእግዚአብሔርን ሕግ የጠበቁ በገነት ስንት ጊዜ ነው? ምዕመናን ንገሩኝ እናንተ። ስንት ዓመት ነው? ስንት? ኧረ ያገር ያለ ስንት ዓመት ነው ንገሩኝ እንጂ። 7 ዓመት ነው። ኧረ ንገሩኝ እንጂ እንዴ! እናንተማ እኮ ራሳችሁ መስበክ ነበረባችሁ እንዴ! ስንት ሊቃውንት የሚያፈስ እንደ አዲስ አበባ እኮ የወንጌል መዲና እኮ ናት። ነው እኮ። ስንት ሊቃውንት የሚፈስም፣ ስንት መምህራን የሚያስተምሩባት ሀገር ነው። 7 ዓመት ብቻ። 1000 ዘመን የተሰጠው አዳም በ7 ዓመት አበቃ። የእኛ ነገር መንገድ መቅረት። ዛሬ ከመንገድ የሚቀር አዳምን ይመስላል። የጀመረውን የማይፈጽም ፍጡር አዳምን ይመስላል። ነገር ግን የእኛ አባት አዳም ግን ቆራጥ ጎበዝ ነው። ያችን ዕፀ በለስ ዲያብሎስ መጥቶ ነው ያስበላቸው። ለምን ነው ዕፀ በለስን የምትጠብቋት? እግዚአብሔር ምን አላችሁ? ብሉ፣ ይሄን ብላ፣ ይሄን አትብላ፣ ይሄን ብላም አትብላም አለው ብያችሁ የለ? ብላ ያለው ምግቡን ነው ብለናልና ምግቡን ሁሉ በገነት ያለውን ዕፀ በለስ ሁሉ ይበሉ ነበር። ማን ነው? ምግብ ሁሉ ይበሉ ነበር። እንዲያውም የገነት ተክል ይላል ቆርጠውት ሲመጡ በሰከንድ መልሶ ይተካል ነበር ያለምንም ድካም። ከዛ በኋላ ግን ዲያብሎስ መጣና ኢየሩሳሌም ቦታውን አጥቷታል። ወራሹ አዳም ነው። ተመልከቱ፣ ዛሬ ሰው በርስት የሚጋደል ታውቃላችሁ? በርስት መጋደል፣ በመሬት መጋደል ከየት መጣ? ከሰማይ። ተመልከቱ እንግዲህ ዛሬ ታዲያ በርስት በመሬት የሚጋደል ሰው ግን ጎበዝ እንዳይመስላችሁ። ይሄ ራሱ ዲያብሎስን የሚመስል ነው። መሬት ኃላፊ ነው፣ ጠፊ ነው፣ መሞት አይቀርም፣ መሻር አይቀርም። ስለዚህ ለሚያልፈው ነገር ግን በመሬት በርስት መጣላት አያስፈልግም። ማያስፈልግ መሆኑንም ደግሞ ይኸው ዲያብሎስ አዳምንና ሔዋንን ርስት ለማሳጣት ብሎ ያንን ቦታ ለማሳጣት ቀድሞ ከዛ አሰነካከላቸው። እነሱ ግን ቀጥ ብለው ቆመው ቢሆኑ ኑሮ የተመዘገበችው ዕለት ስትደርስ አያጡትም ነበር። ከመካከል ግን ተጋደሉ፣ ተጠፋፉ ማለት ነው። ለማንኛውም እግዚአብሔር ቸር ስለሆነ፣ አምላካችን ቸር ስለሆነ በአዳም ንስሐ ምክንያት አዳም ከወጣ ጊዜ ጀምሮ በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ጀምሮ፣ አዎ፣ እንግዲህ እንደ ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ አለ። ከዛ በኋላ ግን ወደዛች ገነት ወደ ወጡባት እንዳይገባ የምትብለጨለጭ ሰይፍ የያዙ ኪሩቤልንና ሱራፌልን የገነት ጠባቂ አድርጎ ሰደዳቸው። ውጡ እንዳትመለሱ አላቸው። ግን የኛ አባት ጀግናው ዛሬ የሚከተለው ካለ የኛ አባት ጀግናው አዳም ግን ከወጣ ጊዜ ጀምሮ ምን ያስብ ነበር? ለምንድን ነው ከገነት የወጣሁት? በምን ምክንያት ነው? ለምንድን ነው ያ ተድላ ደስታዬ፣ ያ ሁሉ ያለ ድካም የምኖረው፣ ያ ሁሉ ተድላ ደስታ ያለምንም መከራ የምኖርበት ቦታ እንዴት ቀረብኝ? እንዴት ተነጠቅኩ? እንዴት ተድላ ደስታ ቀረብኝ? በፍጹም እሱ አልነበረም። ለምንድን ነው ሕገ መንግስትን አድርጎ ዕፀ በለስን ሕገ መንግስት አድርጎ ሰጥቶኝ ያችን ጠብቄ ያላለፍኳት ያችን 1000 ዘመን አልፌ ሺቱን ሞልቼ ለምንድን ነው ወደ ተሰጠኝ ቦታ ያልገባሁ ብሎ 100ውን ዘመን አለቀሰ ይላል። ሳምንት ታለቅሳላችሁ፣ ወርስ ንስሐ ትገባላችሁ? ምእመናን አይደለም እኮ ወር ንስሐ ቢሰጡት ይሄዳል። ኧረ ሳትዋጋ ንገስ ቢሉት ግድ ተዋግቼ እንዳለው እባክህ ሳትዋጋ ሳትደክም ጾም፣ ጸሎት፣ መቃኖና እማይል አዳራሽ አለ ይለዋል። መጥቶ ችግር የለም ተዘጋጅለታል እኮ ጾም የማያስፈልግ እንዲያውም አለ ወገኖቼ፣ አዎ እንዲህ ይላል የማቴዎስ ወንጌል ምዕራፍ 11 ላይ መናፍቁ ሲጠቅስ እኮ ነው የእኛን ምዕመናን ሲጫወትባቸው ምን አለ? አዎ እናንተ ንዑ ኀቤየ ስሩሓን አለ ወክቡዳነ ጾር ወአነ አዐርፈክሙ። ጌታ ያለው ምንድን ነው? እናንተ ሸክም የከበዳችሁ፣ ኃጢአት የከበዳችሁ፣ መከራ የከበዳችሁ ወደ እኔ ኑና እኔ አቀልላችኋለሁ። ወደ አባቶች ኑ፣ ወደ ቆሞሳት ኑ፣ ወደ ሊቃነ ጳጳሳት ኑ፣ ወደ መምህራን ኑ፣ አርቅላችኋለሁ፣ እኔ አቀልላችኋለሁ በንስሐ ምክንያት ያለውን ዘወር አደረገችና ምን አለችው? እንዴት ነው ያለው? ጌታ ኢየሱስ አለ ሲሰብክ፣ ጌታ ኢየሱስ እናንተ ሸክም የከበዳችሁ ወደ እኔ ኑ ብሏልና ኦርቶዶክስ ተዋሕዶ ዛሬ ገና፣ ነገ ዐቢይ ጾም፣ ፍልሰታ፣ ነነዌ፣ ዓርብ፣ ረቡዕ፣ ሰኔ ጾም እያለች ሸክም ያከበደችባችሁ እነሆኝ እኔ አቀልላችኋለሁ ብሏልና ወደ እኛ መጥታችሁ ያለ ጾም ያለ ጸሎት ያለ ምንም ታቦታችሁን ሰብስባችሁ ከአዳራሹ ላይ እንክት አድርጋችሁ ብሏላ። ይቅር። ስለዚህ እናንተ ዛሬ እኮ እኛ እንዲያውም አቦይ አቦይ፣ አባቴ አባቴ፣ እህቴ እህቴ ብለን ካልያዝናችሁ እኮ ነገ የምትጨበጡ እስከማትመስሉ ድረስ እኮ ነው የምትኖሩ። ምዕመናን ይቅርታ አድርጉልኝና ዘለፈን እንዳትሉኝ እንጂ እናንተ እኮ አይነገራችሁም። የልባችሁን እኮ አዎ ነግረን ተቆጥተን እንኳን አይደለም እናስተምራችሁ። ምዕመናን እንደዚህ አታደርጉ። ምዕመናን እንደዚህ እንዳታደርጉ። ስለዚህ ምዕመናን እኔ መልእክቴን ከያዛችሁልኝ ያለ ሕግ የእግዚአብሔርን መንግሥት መውረስ አይቻልም። ምዕመናን ያለ ሕግ የእግዚአብሔርን መንግሥት መውረስ አይቻልም። ነገር ግን እግዚአብሔር ቸር ነውና ያ ጠንቃቃ አባታችን አዳም መጀመሪያም የሳተ በእህቱ በባለቤቱ ምክንያት ነበረ። ኋላ ከወጣ በኋላ 100ውን ዘመን ይላል አለቀሰ። እንባ አለቀበት። እንባ ቢያልቅበት ደም አለቀሰ ይላል። ሰማችሁ ምዕመናን? 100 ዓመት እኮ ነው። 100 ዓመት የአንድ ትልቅ አረጋዊ ትልቅ ሰው ዕድሜ 100 ዕድሜ እኮ ነው። 100 ዘመን የአንድን ትልቅ ሰው ዕድሜ ያውም በቀድሞው ያውም ሳይሆን በዛን ዘመን ማልቀስ አይደንቅም ምዕመናን? እንባ አለቀበት። እንባው ሲያልቅበት ደም አለቀሰ አለ። ደም ሲያልቅበትስ ምን አለቀሰ? እዥ፣ እዥ ማለት የሚፈስ እዝም እዥም ይለዋል። የሚፈስ ነገር አለቀሰ ይላል። ከዛ በኋላስ? ከዛ በኋላማ የሰራዊት ጌታ እግዚአብሔር በሐሙስ ዕለት ወመንፈቃ ለዕለት ትወለድ ወለትከ ወድኅግም ውስተ መርሕብከ ወእትቤዘውከ በመስቀል። በንስሐህ ምክንያት ውጣ እንዳልኩ ውጣ እንዳልኩ ግባ ብልህ እችላለሁ። ነገር ግን ስፈጥርህ ባሪያዬና በምሳሌ ስለፈጠርኩ ስላለቀስክ ያለቀስከውም ዘመን ስለ ራስህ ክብር ሳይሆን ስለ እኔ ክብር ብለህ ስላለቀስክ አለ ከልጅ ልጅ ተወልጄ ተዋርጄ በምድር ተመላለሼ በፍጡሮቼ እጅ ተጸፍቼ ተዋርጄ ወደ ነበረ ክብርህ እመልስሃለሁ ብሎ ቃል ገባ። ክብር ይግባው ለአምላካችን ለእግዚአብሔር ይመናል። አሁን ዕለተ ምጽአት ነው። የዛሬው ቀን ዕለተ ምጽአት ነው። አሁን መምጣት ሊመጣ ነው። በቃ መጥቶ ነበረ፣ አርጓል፣ ሊመጣ ነው። እንዲህ ይላችኋል ወንጌሉ። እንግዲያስ ወገኔ ወንጌሏን ጠቀስ አድርጌላችሁ እንድንጠብቁ እኮ ነው፣ ልንጠብቅ ነው። ጊዜያችን እስከ ያቺ የተሰጠችን ጊዜ እሷ ህቅ እስክትል ድረስ እየጠበቅን ነው። እኛ እኮ የቀጠሮ ሰዎች እኮ ነን። አታውቁም ምዕመናን? እኛ እኮ ቀጠሮ አለን። ወደ ልንሄድ ስብሰባ ልንሄድ ነው። ወደ ሰማይ አለን ስብሰባ እንሄዳለን። ልንጠራ ነው። ስብሰባ አለን። ከሥላሴ ጋር ልንሰበሰብ ነው። ወደዛ መንግስት የጠራው ጥሪ ደግሞ አይቀርም፣ እንሄዳለን። ስለዚህ ተዘጋጅቶ መቆይ የይለፍ ግን ያስፈልግ ሰራዊቱ አያሳልፍም እንዴ? በምድርም እኮ ከባድ ነው አይደል እንዴ? እንኳን በሰማይ አለ ሰራዊት፣ የእሳት ሰይፍ የያዘ ሰራዊት ይጠብቃል። ያን ጊዜ ይላል። አቤት በዚህ በመጽሐፈ መነኮሳት አንድ ታሪክ አለ የሚገርም። ስራ የሰሩ ሰዎች እነ እንጦንስን እነ መቃርስን ያነሳና ዲያብሎስ ምን ያደርጋል? ቦታውንን ሰዎች ስለያዙበት እየቆጨው ገና በዕለተ ምጽአት ተፈርዶበት ስለሚኖር እንግዲህ ወደ ቦታዬ ሰው እንዳይገባ ከምድር ምንጊዜም ወጥመድ እያጠመድኩ እኖራለሁ ብሎ ቃል ገብቷል። እሱ እየሰራ ነው። የተኛን እኛ ነን። እሱ በጣም ነው የሚሰራበት። አቤት ዛሬማ አፈሰው እኮ በቃ አዳራሹ የሞላ ሁሉ የእሱ አባል አይደለም። አለ እኮ በዕለተ ሰንበት አስተኝቶ ያድራል። በዕለተ ሰንበት ዝሙት ሲያዘሙት ያድራል። በቃ እንደፈለገ በቃ ያዙኝ ልቀቁኝ የሚል ትውልድ ፈጠረ እኮ። ያኮን ወገኖች የሚጠነቀቅ ሰው አጣ እኮ ዛሬ በዚህ ዘመን። ስለዚህ የማይጠነቀቅ ዘልዛላ ሁሉ የእሱ ሀብት አቤት አጠራቀመ። በእውነቱ እረሱ ብቻው እንዳይወስደን ክርስቶስ ሰው እንዳያጣ እንጠንቀቅ። እግዚአብሔር ከኛ ጋር ይሁን እና ወገኖቼ ተመልሶ ሊመጣ ነው። ተመልሶ ሊመጣ ነውና የዛሬው በቀዳሚ ገብረ የሚለው ከመዝሙሩ ጋር የተያያዘው እንዲህ ብሎ ጌታ አስተምሯል። በዛን ዘመን አለ ተመልሼ እኔ ልመጣ ነኝ፣ መምጣቴ አይቀርምና በኖህ ዘመን እንደተደረገው እንዳይሆን ብሎ አስተምሯል። በኖህ እምቅድመ ማየ አይህ አለ ከጥፋት ውሃ በፊት ይበልዑ ወይሰትዩ ያወስቡ ወይትዋስኡ ወኢያእመሩ እስከ አመ መጽአ ማየ አይህ ወአጥፍአ ኩሎ አለ። እነሆ በዛን ዘመን አለ ለዛሬዎቹ ምዕመናን ሲያስጠነቅቃችሁ ለእኔና ለእናንተ ሲያስጠነቅቀን በዛን ዘመን አለ። በመቼ? በኖህ ዘመን። ይሄ ታሪክ ኖህ የሚባል ስምንት ቤተሰብ ያለው አንድ ደግ ሰው ነበር። ትካት የሚባል በድሮ ዘመን ዓለም እንደጠፋች ታውቁ የለ? በንፍር ውሃ በጎርፍና በሙቅና በቀዝቃዛ ውሃ ከኃጢአታቸው ብዛት የተነሳ ዓለም ጠፍታ ነበረ። ስምንት ቤተሰቡን ይዞ አንድ ሰው ብቻ ነው የቀረ። ያን ጠቀሰና ጌታ ምን አለ? በመዋዕሊሁ ለኖህ በኖህ ዘመን እንደተደረገው እምቅድመ ማየ አይህ አለ ውሃን ከማምጣቴ በፊት ወይም የጥፋት ውሃን ከማዘዜ በፊት እንዲህ ሆነ አለ ጌታ ሲያስተምር በወንጌል 24 ላይ ማቴዎስ ቁጥር 34 ነው። እና እምቅድመ ማየ አይህ ያለው ከጥፋት ውሃ በፊት ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበረ አለ። ወኢያእመሩ እስከ አመ መጽአ ማየ አይህ የጥፋት ውሃ እስኪመጣ ድረስ አላወቁም አለ። ወአጥፍአ ኩሎ ዓለሙን ሁሉ እስኪደመስስ ድረስ አላወቁትም አለ። ከማሁ ምጽአቱ አለ። እኔም እንግዲህ ሳያውቁት እንደነበሩ ልመጣ ነኝ ተመልሼ እንደዛ ዘመን ሳያውቁ እንደኖሩ ሳታውቁ እንዳትኖሩ ይላችኋል። ተመልከቱ። ይበሉ ይጠጡ፣ ያገቡ ይጋቡ ነው። መልካም መብላት መጠጣቱም ተፈቅዷል፣ ማግባቱም ተፈቅዷል። ካልተጋቡ መባዛት አለ እንዴ? ካልበሉ ካልጠጡ መቆም መሄድ አለ? አይቻልም። ነገር ግን መብል ስጋዊን ብቻ እንደተቆጣጠሩ ማለት እኮ ነው። እየበሉ እየጠጡ እያገቡ እየተጋቡ እየተባዙ ሕጌን ዘንግተውት ነበሩ አለ። ሳያስቡት የጥፋት ውሃ አመጣሁባቸው። ግን እሱ እኮ ይህን ያለው ሳይናገር አላመጣም። ጠንቃቃ አይደለም። መጥቶ ኖህን እኮ ጠርቶ እነዚህ ሕዝቦች አሳዝነውኛል፣ አንተ ግን ሕጌን ጠብቀህ ቆይተሃልና አለ። እነሆ የምትድንበት መርከብ እንድትሰራ አደርጋለሁ። መርከብ ስራና ከውሃው ተንሳፈህ አንተ ትድናለህ፣ ዓለሙ ይጠፋል ብሎ ያን ጊዜ መርከቡን ሲሰራ ሰዎቹ መጡ። እነዚህ የድሮ ሰዎች መጡ፣ ተሰበሰቡ። በኖህ ዘመን የነበሩ ሰዎች ምን እያረክ ነው? ይህንን መርከብ ምንድን ነው? ምነው መሰራው? አዲስ አይደል? የዛን ጊዜ አዲስ ጥበብ እኮ ነው። ምነው መሰራ ብለው ጠየቁት። እኔማ የጥፋት ውሃ እግዚአብሔር በእናንተ ኃጢአት በእኛ ኃጢአት አዝኗልና የጥፋት ውሃ ሊያመጣ ነው። ስለዚህ የምድንበት የምንሳፈፍበት መርከብ እንድሰራ ታዝዤ ነው አለ። በስንት ዓመት ነው የሚያመጣ አሉ ብለው ጠየቁት። በ120 እንዲያ ዘመኑ ይታወቃል። አዎ። ስንት ዓመት? 120 ዓመት። መልካም፣ መቶውን ለተላ ደስታ፣ መቶይቱ ለምን? ለመጨፈሪያ፣ ለመጨፈሪያ። በቃ መቶውን ለመጨፈሪያ እናደርገዋለን። 20ይቱን ዓመት ንስሐ እንገባባታለን አሉና ኃጢአታቸውን ቀጠሉ ይላል። እግዚአብሔር ግን እንኳን 100ው ዘመን 20ው ዘመን ሳይፈጸም ከሰማይ በሰባት ቀዶ ከምድር በሰባ ቀዶ ከሰማይ እንደ በረዶ የሚቆረጥም ውሃ ከምድር ደግሞ እንደ እሳት የሚልግጥና የሚግጥ ውሃ አደባልቆ ዓለምን አጠፋው። ኖህን ግን እየተሳፈፈ እንዲድን በመርከብ አዳነው። እንደዛው እመጣለሁ፣ ሳያውቁ እንደነበሩበት ዘመን ሁናችሁ እንዳትጠብቁኝ የዛሬ ሕዝቦች ሰው ሁኜ ተመላልሼ አስተምሬያችኋለሁ። ሐዋርያት ተልከውላችኋል፣ ሰለስቱ ምዕት ተልከዋል። ዛሬም እስከ ዕለተ ምጽአት ድረስ ይህን ታሪክ የሚያስተምሩ መምህራን አሉ። ተጠንቀቁ፣ ተማሩ። ሳያውቁት እንደጠፉ ሳታውቁት ደግሞ ዘመኑ ደርሶ መጥቼ እንዳልጠራችሁ ተጠንቀቁ ይላችኋል። ይሄ ዛሬው ዕለት ይሄንን ዘመን የሚያስታውስ ወንጌል ነበር። ጊዜያችሁን ላለመጨረስ ምእመናን፣ ዛሬ ደግሞ እቺ በጣም ውድ የሆነች እሑድ ስለሆነች መጠያየቂያም ናት፣ መገባበዣም ናት። ሁሉም ስለምትሆን ጊዜዋን ለማሳጠር ያህል እግዚአብሔር አምላካችን በቸርነቱ እንግዲህ የሚመጣበትን ሰዓት ጠብቀን ከአባቶቻችን ጋር ማለት ሰዓት መጠበቅ ማለት ምን ማለት ነው? ቀኑ አይታወቅም። ምንድን ነው ዝግጅቱ? ንስሐ ነው። መምጣት ከአባቶቻችን ጋር።
የዋሆች እናንተ ኃጢአት ቢጫናችሁ አትፈሩ። ከካህናት ፊት አትፈሩ፣ አትፍሩ። ዝም ብላችሁ ኑ። ሁልጊዜ ዛሬ ንስሐ ገብታችሁ ነገ መልሳችሁ ደግሞ ኃጢአት ብትሰሩ ትናንትና ኃጢአት ሰርታችሁ ነበር አይደለም አትጠነቀቁም
አይሉም ካህናት። ስንት ጊዜ ንስሐ መግባት እንዳለብን እግዚአብሔር አስተማረ። ይገርማችኋል። ቅዱስ ጴጥሮስ በማቴዎስ ወንጌል 18 ላይ ስንት ጊዜ ይቅር ልበለው ጓደኛዬን? ሰባት ጊዜ ነውን አለው። አይደለም፣ ኢይብለከ እስከ ሰባት፣ እስከ ሰባት ድረስ አይደለም እልህ፣
ሰባት ጊዜ 70 ወይም 70 ጊዜ ሰባት ጊዜ
ይቅር እንድትለዋል። 70 ጊዜ ሰባት ወይም ሰባት ጊዜ 70 ንስሐ እንድትገቡ ተፈቅዶላችኋል። ይሄ ሲደመር 490፣ 490 ጊዜ ንስሐ መግባት ይቻላል። ስለዚህ የሚመጣበት ቀን ስለሆነ ይሄን የምናስብበት ዕለት ነውና እሱን እያሰብን ተጠንቅቀን ሳንተኛ በስርዓት በጾም በአባቶቻችን በምክረ ካህን በፈቃደ ካህን ኑረን ንስሐ ገብተን ታርቀን ተለቃልቀን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ይርዳን።